سلفية دعوية على منهاج النبوة تقدم لكم هذه المادة.
أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، شرح السنة ባለፈው የጀመርነው ርዕስ አላለቀም። አሁንም القرآن كلام الله፣ ቁርአን የአላህ ንግግር ነው፣ غير مخلوق ፍጥረት አይደለም፣ وتنزيله ونوره ብለን እያብራራን ነበር በአላህ ፍቃድ። እናም ርዕሱ ደግሞ ትልቅ እንደሆነ ቀለል ተደርጎ ሊታይ እንደማይገባውም እያየን ነበር ትላንትና ያቆምነው ማለት ነው። እናም ፈልሐሲሉ አሉ፣ ለማንኛውም ይሄን ርዕስ በዚህ መልኩ ካብራራ ነው ዋናው ተጨባጩ ዋናው ጭብጡ ቁም ነገሩ ምንድነው? አነ هذه المسألة እቺ ርዕሰ ጉዳይ ቁርአን የአላህ ንግግር ነው መኽሉቅ አይደለም የሚለው ርዕሰ ጉዳይ ማለት ነው። ዓዚመቱን ታላቅ ነች፣ ትልቅ ነው። ወህየ ሙሂመቱን በጣም አሳሳቢ ነች፣ ትኩረት ሊሰጣት የምትገባ ማለት ነው። ላ ዩተሃወኑ ቢሃ በሷ ላይ ችላ ችላ አይባልም። እሱን ርዕሱን ችላ ችላ ልንለው አይገባም። መማር ልናቆም አይገባም። በደንብ ሊገባን ይገባል። ሹብሃቶችን መመለስ እንዴት እንደምንችል ልናቅ፣ ስልቶችን ልናጠና ይገባል። እነዚህ ሙኻሊፎች ምንድነው የሚያነሱት፣ ምንድነው የሚመለስላቸው? ስለዚህ ርዕሱ ትኩረት ይሻል ማለት ነው። በደንብ ሊገባን ይገባል። ቁርአን የአላህ ንግግር ነው ገይሩ መኽሉቅ የሚለውን አህሉል ከላም አሽዓሪዮችም ጋር ይሁን ጀህሚዮችም ጋር ካለው አቋም የአህል ሱና ወልጀማ አቋም ጥርት ያለው ምን እንደሚመስለው የእነኚህ ሰዎች ችግር ምንድነው ብለን በደንብ ትኩረት ሰጥተን ልናቅ ይገባል እንጂ ችላ ችላ ልንለው አይገባም። ወላ ዩቃሉ አይባልምም፣ ከማ የቁሉሁ ባዕዱል ጁሃል አንዳንድ መሀይባኖች እንደሚሉትም አይባልም። ወልኩታብ ጸሐፊያንም እንደሚሉት አይባልም። ወልሙተቂፊን ሙተቂፎችም እነዚህ የሳይንስ እውቀት ያላቸው ሰዎችም እንደሚቀባጥሩት አይባልም። አዊል አሻዒረቱ አሽዓሪዮችም እንደሚሉት አይባልም። ምንድነው? አው መነሐ ነሕወሁም ወይም የነሱን መንገድ የተጓዘ ሰው አሽዓሪይ ባይሆን እንኳን የአሽዓሪያ ነፋስ የነካው ይኖራል። በእነሱ የቀራ የነሱ መንሐጅ መድረሳ ውስጥ ያደገ የአሽዓሪያ ሹብሃት ያለባቸው ሰዎች ይኖራሉ። هذه مسألة እቺ ርዕስ ነች ይላሉ እንደኛ አይነት ሰዎች። እቺ ርዕሰ ጉዳይ አላህ ንግግሩ ቁርአን ንግግር ነው ንግግር አይደለም የሚለው ጉዳይ ላ ተሕተሚሉ ኩለ هذا الاهتمام ይሄን ያክል ትኩረት እንኳን አትይዝም፣ ይሄን ያክል ትኩረት እንኳን አያስፈልጋትም የሚሉ አሉ። ስለዚህ እነዚህን አትስማቸው ብለን አሳልፈናል። وهذه الردود እንደዚህ አይነት ደግሞ ይሄን ያክልም ረድ አያስፈልገውም፣ ይሄን ያክል መጻፍ፣ ይሄን ያክል በዚህ ጉዳይ ላይ መናገር፣ ይሄን ያክል ቂራአት መቅራት ይሄን ያህል አያስፈልገውም። ተመልከቱ የቀደምቶቻችንን ኪታቦች ማለት ነው። ወሲያዎቻቸው ሁሉ ላይ ቁርአን የአላህ ንግግር መሆኑን ይናገራል ሁላቸው። ሀያ ላይ ኢብን አቢ ዳውድ ምንድነው የሚለው ይሄንን አስመልክቶ ቁርአን መኽሉቅ ነው ነው የሚለው። ምንድነው ቁርአን የአላህ ንግግር ነው ነው የሚለው። وقل غير مخلوق كلام مليكنا بذلك دان الأتقياء وأفصحوا ብለህ በል። ወቁል የአቡ ዳውድ ልጅ ማለት ነው። ሀኢያ የምትባለው ነዝም ላይ ምንድነው የሚለው? وقل غير مخلوق كلام مليكنا بذلك دان الأتقياء وأفصحوا። አላህን በዚህ መልኩ ነው ከኛ በፊት የነበሩ ተቅዮችም ይሁን ቋንቋውን በደንብ አብጠርጥረው የሚያውቁ ሰዎች ቁርአን የአላህ ንግግር ነው መኽሉቅ አይደለም ሲሉ የነበሩት ይላል። ኢማሙ አልቀህጣኒም እንደዛው፣ ኑንያም ላይ ኢብኑል ቀይም ከዚህ በፊትም ከዛም በኋላ የመጡት ሁሉ ቁርአን የአላህ ንግግር መሆኑን ኢዕቲቃድ ጉዳይ ላይ ይጠቅሱታል ሁሌም። ስለዚህ ርዕሱ አሳሳቢ ነው ማለት ነው። ከዚህ ያፈነገጡ ሰዎች ማፈንገጣቸው ከባድ ነው ማለት ነው። እንደውም በኋላ እንመጣበታለን። በዚህ ጉዳይ ላይ መከራከር በራሱ ኩፍር ነው። ቁርአን መኽሉቅ ነው መኽሉቅ አይደለም፣ የአላህ ንግግር ነው አይደለም፣ ጭቅጭቅ ማንሳትም ወይ መሸከክ ጥርጣሬ ውስጥ መግባት ኩፍር ነው ስራው ማለት ነው። ይሄን ያክል ርዕሱ አሳሳቢ ነው ማለት ነው። ለዛ ነው ይሄ ጉዳይ አሳሳቢ ነው እነሱ እንደሚሉት እንዳትል ማለት ነው። ወቀድ احتج الإمام أحمد ኢማሙ አሕመድም መረጃ አድርገዋል عليهم በእነኚህ አይነት ሰዎች ላይ ቢቀውሊህ እንዲህ በሚለው የአላህ ንግግር መረጃ አድርገውባቸዋል። حتى يسمع كلام الله ይላል አላህ፣ فأجره حتى يسمع كلام الله ይላል። አስጠጋው ሰውየውን፣ አንድ ሰው ጥገኝነት ቢጠይቅ አስጠጋው የአላህን ንግግር እስከሚሰማ ድረስ ይላል። ይሄ የአላህ ንግግር ተብሎ ተጠርቷል። كذلكم قال الله من قبل ልክ እንደዚህ ነው አላህም ከዚህ በፊት የተናገረው፣ እንደዚያችሁ ነው አላህም የተናገረው ያሏቸው ለሙናፊቆቹም ቀውል ብለው ጠርተውታል፣ ከላም ብለው ጠርተውታል። ይሄን አሳልፈናል። ቃል አላሁ አላህ Subhanahu Wa Ta'ala አለ፣ አላህ ቃል አላሁ አላህ አለ ማለት ነው። ምንድነው ቃል አላሁ አላህ Subhanahu Wa Ta'ala አለ። ይሄንን አስበተ ሊነፍሲሂ الكلام والقول አላህ Subhanahu Wa Ta'ala የተናገረውን ሲናገር ለራሱ ከላምንም ቀውልንም አስብቷል። ሐታ የስማዕ ከላም አላህ አለ፣ ንግግር አለው። የአላህን Subhanahu Wa Ta'ala ከዛሊኩም ቃለ አላሁ አሉት፣ አላህ አለ አሉት። ስለዚህ ቀውል አሉት። ስለዚህ ይሄ ንግግር እንጂ ጽሁፍ አይደለም ቁርአን። ስለዚህ የአላህ ንግግር ነው ያለምንም ጥርጥር ማለት ነው። ንግግር ብቻ አይደለም፣ ወተንዚሉ አላህም ያወረደው ነው። ይኸው ልብ በሉ፣ አላህ ነው የሚናገረው ይላሉ አሽዓሪዮች ስንል ከዚህ በፊት ታስታውሱ ከሆነ አሁን አህባሾችን ብትጠይቋቸው ከላሙ ነፍስ ነው የሚሉት። አላህ በውስጡ ያለ ንግግር ነው፣ ከሱ የማይላቀቅ ማለት ነው፣ እንደ ሐያቱ እንደ ዛቱ ማለት ነው። እዚህ ላይ አሁን ደግሞ ሌላ ነገር ጨምሩ። አላህ እንዳወረደው ሲነገር ከሱ ወደ ሌሎች ወደ ሰሚዎች ይወርዳል ማለት ነው። ስለዚህ ተናግሮታል ማለት ነው። ወተንዚሉ አላህ ያወረደው ነው። አይ ማለት አልቁርአኑ ቁርአን አይ አልቁርአን ቁርአንን ነው ማለት የፈለገው። አንዘለሁ አላህ አውርዶታል። አላ ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም በነብዩ ሙሐመድ ላይ አላህ አውርዶታል። መውረድ ከየት ወዴት ነው? ከላይ ወደ ታች ነው አይደል? ስለዚህ አላህ ከላይ ነው ማለት ነው። ቁርአን መውረድ ነው። ይሄንን ማንም አይክድም። ቁርአን ወረደ ነው የሚሉት። ቁርአን ወረደ በተለያየ ቦታ ላይ አላህ Subhanahu Wa Ta'ala አሊፍ ላም ሚም ተንዚሉል ኪታቢ ላ ረይበ ፊህ ላ ረይበ ፊህ ሚን ረቢል ዓለሚን። ቁርአን ከአላህ ለመሆኑ ጥርጣሬ ምንም የለውም ብሏል አላህ። ተንዚል ብሎ ማለት ነው። አሊፍ ላም ሚም ዛሊከል ኪታቡ ተንዚሉን ተንዚል ብሎ በተለያየ ቦታ አላህ ተንዚል ነው ብሎታል። የወረደ ነው። ቢዋሲጠቲ ጅብሪል ዐለይሂ ሰላም ጅብሪል ይዞ ተሸክሞት ወይም በጅብሪል አማካኝነት ማለት ነው። በጅብሪል አድራሽነት ቁርአን ከአላህ ነው የወረደው። ወቃል አላህ እንዲህ ይላል። ወቃለ ተዓላ አላህ Subhanahu Wa Ta'ala ይሄን አስመልክቶ ይሄን እንዲህ ይላል። ከዚህ በፊት የነበሩ ሰዎችን ጉዳይ ያጠፋቸውንም ሁሉ ታሪካቸውን ከተናገረ በኋላ ይሄ ሁሉ ነገር የተጠቀሰው ይሄ ሁሉ ነገር የተተረከበትን ቁርአን አስመልክቶ ሲናገር ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ከዚህ በፊት ወኢነሁ ለተንዚሉ ረቢል ዓለሚን እነሆ ቁርአን ከዓለማቱ ከአላህ ከዓለማቱ ጌታ ከአላህ የተወረደ ለመሆኑ ጥርጥር የለውም። ለተንዚሉ በእርግጥም ይሄ ቁርአን ከዓለማት ጌታ ከአላህ የተወረደ ነው ይላል። ለተንዚሉ ረቢል ዓለሚን የዓለማት ጌታ ከሱ ውጭ ያሉ ነገሮች ሁሉ ጌታ ማለት ነው። ልብ በሉ፣ አላህ የሁሉ ጌታ ነው። የዒሳም ጌታ ነው። የነቢዩም ሰለላሁ ዐለይሂ ወሰለም ጌታ ነው። የጅብሪልም ጌታ ነው። የጀነትም የጀሃነምም የሰማይም የምድርም የሁሉ። ስለዚህ ይህ ቁርአን እጃችሁ ላይ ያለው ሙስሊሞች የሚመሩበት የሆነው መመሪያቸው እርግጠኛ ሁኑ፣ የሰው ንግግር አይደለም፣ ሰዎች የሰሩት እንዳይመስላችሁ። ወኢነሁ ለተንዚሉ ረቢል ዓለሚን በዚህ አገላለጽ የገለጸ አላህ ተንዚሉ አላህ አይደለም ያለው ተንዚሉ ረቢል ዓለሚን። ይሄ ሩቡብያ ሁሉንም ስለሚያጠቃልል ነው። ወላ ካፍሮቹን ወላ ሙስሊሞቹን ወላ ድንጋዩን ወላ ዛፉን ወላ ውሃውን ወላ የብሱን ደረቁን ሁሉንም ይዛል። ሰማይ ምድርን ቀንን ሌሊትን ይዛል። የነዚህ ሁሉ ጌታ ያወረደው ነው ቁርአን ማለት። የምናመልከውም የነዚህን ሁሉ ጌታ ነው። ስለዚህም ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢሂ ሩሁል አሚን። ይሄንን ደግሞ ቁርአን ይዞት የወረደው ሩህ ነው፣ ጅብሪል ማለት ነው። አልአሚን ታማኙ ጅብሪል ነው። ሱብሃንአላህ። ይሄ እዚህ ቦታ ላይ የተጠቀሱት ነገሮች የቁርአንን ታላቅነት እጅጉን የሚያጎሉ ናቸው። አንደኛ ከዓለማት ጌታ ነው የተወረደው ይሄ ቁርአን የዓለማት ሁሉ አምላክ ከሆነው አላህ ነው የተወረደው። ሁለተኛ ነዘለ ቢሂ ሩሁል አሚን፣ ይሄንን ቁርአን ይዞት የወረደው ደግሞ ታማኝ የሆነ ከመላእክቶች ጅብሪል ነው። ታማኝ ነው ማለት አድርስ ወደ ተባለበት ቦታ አድርስ የተባለውን ንግግር ሳያጓድል እንደሚያደርስ አላህ መሰከረለት። አላህ ታማኝ ነው ያለውን ግን ሺዓዎች ኻነል አሚኑ ይላሉ፣ ታማኙ አጭበረበረ ይላሉ። ያችሁ የሚጋጭ ንግግር ማለት ነው። ሺዓዎች ኻነል አሚኑ ታማኙ አጭበረበረ፣ ንግግራቸው ይጋጫል። ታማኝ ከሆነ እንዴት አጭበረበረ? ስሙን ታማኙ ይሉትና አጭበረበረ፣ ታማኝ ነበረ አጭበረበረ። ለምን አታለለ? ለምን ለዓልይ ነበር መልእክቱን መስጠት የነበረበት ለሙሐመድ ሰጠ ይላሉ። ስለዚህም አላህ ከመሰከረ በኋላ የነሱ ምስክርነት የነሱ ጀርህ ዋጋ አለው እንዴ? የሱን ሲቃ የሱን ታማኝነት የጅብሪልን አላህ መሰከረ። ወከፋ ቢላሂ ሸሂደን ምስክርነት በአላህ በቃ። ስለዚህም ነዘለ ቢሂ ሩሁል አሚን፣ ልብ በሉ ይዞት የወረደው ሩሁል አሚን ጅብሪል ነው አለ አላህ፣ ታማኙ ጅብሪል። ስለዚህም የአላህ ንግግር ነው እንጂ የጅብሪል ንግግር እንዳልሆነ ከመነሻው ይታወቃል አይደል? ለምን ወኢነሁ ለተንዚሉ ረቢል ዓለሚን ነው አይደል የሚለው? ለምን አንዳንድ ቦታ ላይ ሰዎች የጅብሪል ንግግር ነው ለማለት ወኢነሁ ለቀውሉ ረሱሊን ከሪም የሚል አለ፣ እሱን ያመጡላቸዋል። ቁርአን ይፈስሩ ባዕዱሁ ባዕደን፣ ቁርአን አንዱ ከአንዱ ይፈስራል።
የጅብሪል ንግግር ነው የተባለው በምን አገላለጽ ነው? ከማድረስ አንጻር ነው። ይኸው መረጃችን ከቁርአን ነው። እነኚህ ሰዎች ሙተሻቢሁን ይዘው ቁርአን የጅብሪል ንግግር ነው ለማለት ያንን ያመጣሉ። አይደለም፣ የአላህ ንግግር ነው። ከመነሻው ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢሂ ሩሁል አሚን ይዞት ወረደ። ነዘለ ቢሂ ማለት ይዞት ወረደ ማለት ነው። አታ ቢሂ ማለት ምን ማለት ነው? አመጣው ማለት ነው። አታ ቢሂ ማለት አመጣው፣ ነዘለ ቢሂ ማለት ይዞት ወረደ ማለት ነው። ያወረደው ጅብሪል ነው። አላ ቀልቢከ ባንተ ቀልብ ላይ አለ። ከፍጥረታት ሁሉ ታላቅ በሆኑት መልእክተኛ ቀልብ ላይ ሊያሕፍዙት፣ ሊረዱት፣ ሊያስተምሩት ቀልባቸው ላይ ነው ያወረደው። ዝም ብሎ ጆሮ ላይ አይደለም። ከጆሮ ያለፈ ለሰው ልጆች store የሚያደርጉበት ወይም ደግሞ የሚፈልጉትን ነገር የሚያምቁበት አካል አላቸው፣ ቀልብ። አላህ ያንን መሐል ያንን ቦታ ነው የጠቀሰው። አሁን على قلبك አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ላይ ቁርአን የወረደው ያናገረው ልባቸውን ነው፣ ከመሐፈዝም ከመረዳትም ጀምሮ ማለት ነው። على قلبك لتكون من المنذرين እንድትሆን ከአስጠንቃቂዎች እንድትሆን ከዚህ በፊት እንደነበሩት መልእክተኞች እንዳስጠነቀቁት አንተም እንደዛው አስጠንቃቂ መልእክተኛ እንድትሆን እንዳለፉት መልእክተኞች ባንተ ላይ ጅብሪል ይዞት ወረደ አላቸው። ሶስት ሸረፉን የቁርአን አንደኛ ከአላህ ከዓለማት ጌታ ነው የወረደው። ሁለተኛ የወረደው ታማኝ መልእክተኛ ነው፣ ምንድነው? ጅብሪል ነው፣ መላኢካ ነው። ሶስተኛ የወረደው በነብዩ ሰለላሁ ዐለይሂ ወሰለም ለዛውም በነብዩም የትኛው ቦታቸው ላይ? ቀልባቸው ላይ በቃ የሚፈለገው ቦታ ላይ ነው። እኛንም ዛሬ ቁርአን ቀልባችንን ያናገረ ቢሆን ኖሮ ይላሉ ሁለመናችንን ይስተካከላል። ለምን? إذا صلحت صلح الجسد كله وإن في الجسد مضغة አይደል? إذا صلحت صلح الجسد كله ألا وهي القلب አይደል? መጨረሻ ላይ وإذا فسدت فسد الجسد كله ካሉ በኋላ ማለት ነው። ስለዚህም ከዚህ ቀጠለና አላህ لتكون من المنذرين ከአስጠንቃቂዎች እንድትሆን በቁርአን ነው የሚያስጠነቅቁትና ነው። بلسان عربي مبين። አሁን ሌላ ሸረፍ ነው ለቁርአን። ቁርአን የወረደው ደግሞ በጣም ከሁሉም ቋንቋዎች ሙሉ፣ ከሁሉም ቋንቋዎች ሰፊ፣ በጣም አገላለጽ ላይ ያማረ ውብ የሆነ የጀነት ሰዎች ቋንቋ በሆነው በአረብኛ ቋንቋ ነው የወረደው። هذا شرف የቁርአን ታላቅነትን ከሚያሳዩ ጉዳዮች ነው ይላሉ። ይሁ ከመጀመሪያ ጀምሮ አላህ የዓለማት ጌታ ያወረደው፣ ከዛም ጅብሪል ታማኙ ይዞት የመጣ፣ ከዛም በመልእክተኛው ዓለይሂ ሰላቱ ወሰላም በፍጥረታት ሁሉ ሰይድ ወለድ አደም የአደም ልጆች ሁሉ አለቃ በሆኑት መልእክተኛ ቀልብ ውስጥ ያሳረፈው፣ ከዛም ይህንን ደግሞ ቢሊሳን ዓረቢ በአረብኛ ቋንቋ ለዛው ሙቢን ግልጽ በሆነ የአረብኛ ቋንቋ የተምታታ የተወዛገበ አይደለም፣ በግልጽ የሆነ የአረብኛ ቋንቋ። ለዛ ነው ከዚህ በፊት እንደምታስታውሱት ቁርአን በቁርአን ይፈሰራል፣ ቁርአን በሐዲስ ይፈሰራል፣ ቁርአን በሰሃቦች ንግግር ይፈሰራል፣ ቁርአን በታቢዒዮች ንግግር ይፈሰራል ብለን አምስተኛ ቁርአን በአረብኛ ቋንቋ ይፈሰራል ስንል ምን ጨምረንበት ነበር? ቢሊሳን ዓረብይን ሙቢን ግልጽ በሆነ የአረብኛ ቋንቋ ይፈሰራል፣ ያልተበረዘው ማለት ነው እንጂ ማን ገጣሚው ተናጋሪው አረቢውን አጀም ሙስሊም ይሁን ካፍር በማይታወቅ እንደገና ከሶስተኛው ከምርጡ ክፍለ ዘመን በኋላ የመጣ አረብኛ ቋንቋ ቁርአንን ለመፈሰር መጠቀም አይቻልም። ስለዚህ አላህ በዚህ መልኩ ያላቀውን ቁርአን አላህ አውርዶታል። አሁን ለማንኛውም የፈለግነው ምንድነው? ቁርአን ከአላህ ዘንድ የወረደ ነው። ይሄን የተጠራጠረ ሙስሊም አይሆንም። ቁርአን ከአላህ ዘንድ የወረደ ነው። ጅብሪል ያመጣው በታማኝነት በትክክል ነብዩ አለይሂ ሰላቱ ወሰላም ላይ ይሄን አድርሷል። ትክክል ነው። የሚገባውም ለሳቸው ነበር። ታማኝ ስለሆነ አድርሷል። በአረብኛ ግልጽ በሆነ ቋንቋ ማለት ነው። ይሄንን የሚናገሩ ይሄንን የሚክዱት ሺዓዎች ናቸው። ቁርአን ተበርዟል፣ ቁርአን ተሳስተዋል፣ ጅብሪል ትክክል አይደለም። የሚገርመው ለማን መስጠት ነበረበት? ለዓሊ ይሏል። የዓሊይን ታላቅነት ግን ከማን ነው የተማሩት? አሊ ትልቅ መሆኑን ማን ነገራቸው? ስለ አልይ አሁን ይሄን ያክል ሊያገዝፉት የቻሉት የሆነ ስለ አሊ የሰሙት መልካም መልካም ነገር ስላለ ነው አይደል? ይሄን የነገራቸው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም አይደል? እዩ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ይዘው እንደገና ዞረው ንግግሩ ተገቢ ነብዩ አልይ ግን ታላቅ መሆኑን በምን አወቃችሁ ብትላቸው የአልይን ታላቅነት ነብዩ ይዘውት በመጡት ዲን ነው አይደል ያወቁት? በቃ ለዲኑ ጎበዝ ነበር፣ ጠንካራ ነበር ነው ቢሉ፣ ተቅይ ነበር፣ እንዲህ ነበር፣ እንዲህ ነበር፣ ትክክል ነው። ግን ይህንን መልእክተኛ እውነቱን መልእክቱን ያመጣላቸው መልእክተኛ ጥለው የአልይ ወዳጅ ነን ማለታቸው አጭበርባሪዎች ናቸው። ሙናፊቆች ያመጡት እምነት ስለሆነ ነው። የተሸዩዕ ማለት ነው ሺዓነት። ስለዚህም አላህ Subhanahu Wa Ta'ala በዚህ መልኩ የገለጸውን ዛሬ ቁርአን የአላህ ንግግር አይደለም ከአላህ አልመጣም ምናምን ብሎ መጠራጠር ጥርጥር እንጂ እምነት አይደለም። فهذا واضح ይሄ ስለዚህ ግልጽ ነው አሉ፣ ግልጽ ነው። وجلي ምንም ማያሻማ ፍንትው ያለ ጉዳይ ነው። ፍንትው ያለ ጉዳይ ነው። ومع هذا አሉ ግን ከዚህ ጋር አሁን ከጠቀስነው ነገር ጋር ግን فيأتي من يقول እንዲህ የሚል ደግሞ ይመጣል። መቼም ሚል አይጠፋም። القرآن مخلوق ይላል። ቁርአን አላህ የፈጠረው ፍጥረት ነው ይላል። غير منزل የተወረደ አይደለም ይላል አላህ። وإنه لتنزيل رب العالمين እያለ تنزيل الكتاب لا ريب فيه من رب العالمين እያለ ስለዚህም ይሄንን غير منزل ነው አላህ አላወረደውም ይሏል። ሽምጥጥ አድርገው ማለት ነው። ይሄንን እዩ፣ ይሄን አይነት እምነትም አለ። والله لم يتكلم به አላህም እሱን አልተናገረበትም፣ የአላህ ንግግር ጭራሽ አይደለም የሚሉ ሰዎች ይኖራሉ። يدعون الإسلام ሙስሊም ነን ግን ይላሉ። والله لا يوصف بالكلام አላህ በንግግር አይወሰፍም፣ ምክንያቱም ንግግር አለው ካልን እኮ ይሉሃል። እነሱ የዚህ ሁሉ ጣጣ ውስጥ የገቡት ያው በፍልስፍና መነሻ ነው። ካልን አላህ ባለፈው እንዳልነው መናገሪያ ላንቃ፣ መናገሪያ ምላስ፣ መናገሪያ ጉሮሮ፣ መናገሪያ ጥርስ ምናምን ያስፈልገው ነው። መተንፈሻ ምን ምን አለው ልትል ነው ይለዋል። ከንፈር ምን ምን አለው ልትል ነው። በቃ መኻሪጆች መኻሪጅ الحروف አሉት ልትል ነው ይላል። በሐርፍ ከተናገረ ማን አለ ይሄንን? እነኚህን ሰዎች ነው አላህ ወማ ቀደሩላህ ሐቀ ቀድሪህ ያለው። አላህን ተገቢ ማላቅን አላላቁትም በራሳቸው ስለመሰሉት ከዚህ በላይ ማመሳሰል የለምና ነው ማለት ነው። ተዓላ አላሁ ዐማ የቁሉን አላህ ጸዳ፣ አላህ ታላቅ ነው። ዐማ የቁሉን አይ ዐማ የክዚቡን ይላሉ። እነሱ ከሚቀጥፉት ከሚዋሹት ይሄ ቀውላቸው ከዚብ ስለሆነ ነው። ተዓላ አላሁ ዐማ የቁሉነ ይላል አላህም ቁርአን ላይ ዐማ የክዚቡነ ማለት ነው። እነኚህ ከሚዋሹት አላህ እጅጉኑ የጸዳ የጠራ ነው። ወቀውሉሁ እንዲህ ማለቱ ሙአሊፉ ወኑሩሁ ቁርአን የአላህ ያወረደው ነው ካልን በኋላ የአላህም ኑሩ ነው። ቁርአን ብርሃን ነው። እንዴት? አልቁርአኑ ዩሰፉ ቢአነሁ ኑሩን ቁርአን ኑር ነው ተብሎ ይገለጻል። ሌላው የቁርአን መገለጫ ኑርነቱ ነው። ወቃለ ተዓላ አላህ Subhanahu Wa Ta'ala ይህን አስመልክቶ እንዲህ ይላል፣ ወላኪን ጀዐልናሁ ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና ይላል። ከዛን ቀጥሎ ወዩሰማ ሩሐን አውሐይና ኢለይከ ሩሐን ሚን አምሪና ይላል። ሁለቱ አንድ ቦታ ናቸው። መምጣት የነበረበት የቁርአን አንቀጹ አውሐይና ኢለይከ ሩሐን ሚን አምሪና ቀድሞ ነው። ከዛ በኋላ ይሄኛው ነው። ለማንኛውም ከመረጃ አንጻር ነው እሳቸው ኑር የሚለውን መጀመሪያ ስላመጡ። ወከዛሊከ ይላል አላህ Subhanahu Wa Ta'ala ወከዛሊከ አውሐይና ኢለይከ ልክ እንደዚሁም ወደ አንተ አውርደናል ይላል አላህ Subhanahu Wa Ta'ala ሩሐን ሚን አምሪና ከኛ የሆነን ቀድሞ ቁርአኑ ላይ ነው በትክክል እዛ ቁርአን ላይ ሄዳችሁ ብታዩት እዚህ ሱረቱ ሹራ ላይ ማለት ነው። አላህ ምንድነው የሚለው? ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል። መጀመሪያ ልክ እንደዚሁ ማለት ከዚህ በፊት እንደነበሩት ነቢያቶችና መልእክተኞች መልእክት እንዳወረድንላቸው ሁሉ ላንተም አውርደናል። ሩሐን ሩህ ብሎ ጠራው ቁርአንን ነው። ሚን አምሪና ከጉዳያችን ከትእዛዛችን ማለቱ ነው። አይ ሚን ሸርዒና ከሸሪዓችን ከድንጋጌያችን አንተ ላይ ቁርአንን አውርደናል ይላል አላህ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም መን አህደሰ ፊ አምሪና ሀዛ ይላሉ። አምር ሸሪዓችን ዲናችን ማለት ነው። ስለዚህም ከሸሪዓ ከዲን አንተ ላይ ሩህን አውርደናል ቁርአንን አውርደናል ይላል አላህ። ማ ኩንተ ተድሪ መልኪታቡ ወለል ኢማን አንተ መቼም ይሄንን ሳናወርድልህ በፊት ይላቸዋል መልእክተኛውን። ማ ኩንተ ተድሪ አታውቅም ነበር መልኪታቡ ወለል ኢማን ኪታብ ምን እንደሆነ መጽሐፍ የሚባል ነገር አታውቅም፣ አትጽፍም፣ አታነብም። ወለል ኢማን ኢማን የሚባል ነገር ምን እንደሆነ አታውቅም። በፊጥራህን ያለው ማመን፣ ኢዕቲቃድ፣ አቋም፣ ተውሂድ የሚባል ነገር አታውቅም። አላህ ከዛ ነው ወላኪን ጀዐልናሁ ይላል። ወደ ላይ ተመልሳችሁ ማለት ነው። ቁርአኑ እንደዛ ነው። ወላኪን ጀዐልናሁ ኑረን ሚን ምንድነው? ወላኪን ጀዐልናሁ ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ይላል። ወላኪን ነገር ግን ይህንን መጽሐፍ የሚባል እምነት የሚባል ነገር የማታውቅ ሆነህ እያለ ወደ አንተ ወህይን አወረድን። እናም አላህ ከዚህ በኋላ አንተ ላይ አደረግነው ይላል ቁርአንን። ጀዐልናሁ አደረግነው ኑረን ብርሃን አደረግነው። ይሄንን ብርሃን ደግሞ ነህዲ ቢሂ በዚህ ብርሃን መቼም ብርሃን ከጨለማ ነው ከውዝግብ ነው የሚያድነው። ይሄ ከእምነት ውዝግብ ከእምነት ጨለማና ከእምነት ጫካ ያወጣል ይሄ ቁርአን። ስለዚህም ልክ እንደዛው ኑር አደረግነው ይላል አላህ Subhanahu Wa Ta'ala። ነህዲ ቢሂ መን ነሻ የፈለግነውን በዚህ ቁርአን እንመራበታለን ይላል አላህ፣ እንመራበታለን። ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ስለዚህ አንተ ወደ ቀጥተኛው መንገድ ትመራለህ ይላቸዋል ረሱሉን ሰለላሁ ዐለይሂ ወሰለም። ወደ ቀጥተኛው መንገድ ትመራለህ። ይሄ ደግሞ እንደሆነ وإنه لفي زبر الأولين ነው የሚለው አላህ። ይሄ ከዚህ በፊት እንደነበሩት የቁርአን ማንነት የሚገርማችሁ ከዚህ በፊት በነበሩት ኪታቦች ውስጥ ተጠቅሷል። ቁርአን የሚባል ወደፊት የሚመጣ እንዲህ እንዲህ አይነት የሚገርም ኪታብ አለ ተብሎ የቁርአንን ማንነት አስገራሚነት የሚገልጹ ጉዳዮች ከኛ በፊት በነበሩት ህዝቦች መጽሐፍ ውስጥ ነበረ። አላህ ነው የሚነግረን። ቁርአንን ይገልጹት ነበር። ስለ ቁርአን ታላቅነት ያወሱ ነበር ከኛ በፊት የነበሩት መጽሐፎች ማለት ነው። ይሄም ሆኖ ግን አይበቃቸውም ይላል አላህ Subhanahu Wa Ta'ala። أولم يكن لهم آية። ይሄ ጉዳይ ግን ቁርአን በዚህ መልኩ ያማረ ሆኖ መቅረቡ ለነዚህ ሰዎች ግን ላላመኑ ሰዎች ግን ተአምር አይሆናቸውም ይላል። أن يعلمه علماء بني إسرائيل የበኑ እስራኤል ዑለሞች እንኳን ማወቃቸው አይበቃቸውም ይላል። እነዚህ ሙሽሪኮች አያምኑም ነበር በቁርአን። የበኑ እስራኤል ዑለሞች ደግሞ ቁርአን ትክክለኛ ከዚህ በፊት የነበሩ መጽሐፍቶች ውስጥ የተጠቀሰ መሆኑን ያውቁ ነበር። ይሄን እንደሚያውቁ ደግሞ ሙሽሪኮች ያውቁ ነበር። እንዴ እንዴት አወቁት በኒ እስራኤሎች ይሄንን ቁርአን ብለው አይጠረጥሩም? ይሄ ቁርአን ከዚህ በፊት በነበሩት መጽሐፍቶች ውስጥ የተጠቀሰ ቢሆን እንጂ يعلمه علماء بني إسرائيل አለ። የበኑ እስራኤል ዑለሞች ያውቁት ነበር። እንደነ አብደላህ ብኑ ሰላም የሰለመው ማለት ነው። አላህ በጀነት ያበሰረው ከሰለመ በኋላ ከአይሁዶች በተለይ ቁርአንን እንደነበረና እንደሚያውቁት ይናገሩ ነበር። ታዲያ ይሄ ለሙሽሪኮቹ አያት ተአምር አይሆናቸውም ነበር? ግን አልሆናቸውም። ነብዩ ሰለላሁ ዐለይሂ ወሰለም የራሳቸው አረብኛ ቋንቋ ተናጋሪ ቀርቶ ይላል አላህ አረብኛ ቋንቋን የማይናገር አጀሚ የሆነ ሰው እንኳን ቁርአንን ምርጥ በሆነ አረብኛ ቋንቋ አምጥቶ ቢያነብላቸው አያምኑም። በቃ እንዴት አረብኛ አወቀና አነበበው? አረብኛ ያውቅም ነበር፣ ይሄ አላህ ተአምር ነው አይሉም። እስከዚህ ድረስ እንደማያምኑ አላህ ተናግሯል። እምቢተኞች ቁርአን ላይ የጠቀሳቸው በተለይ ካፊሮች إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ያላቸው ሰዎች እንዲህ አይነት ናቸው። የፈለከውን ተአምር ብታመጣ የማያምኑ አሉ። መረጃ ብትደረድርላቸው لا يكفيهم ألف دليل 1000 መረጃ አይበቃቸውም። ስለዚህም ቁርአን ስንጀምር ላይ ونور ማለት القرآن يوصف بأنه نور وقال تعالى وكذلك جعلناه نورا ቁርአን ኑር ነው ተብሎ ይጠራል። ويسمى روحا ቁርአን ሩህ ነው ተብሎ ይጠራል። ሩህ ማለት ጀሰድን ሕያው የሚያደርግ መንፈስ ነው አይደል እንዴ? ኃይል ነው። أوحينا إليك روحا من أمرنا ይላል። ወደ አንተ አውርደናል ይህንን ሩህን ብሎታል። ሩህ ብሎታል። እንደማንኛውም ጀሰድን ሕያውም እንደምታረጓ ሩህ ማለት ነው። روح ቁርአን ሩህ ነው አለ። ሩህ ነው ለምን? لأن القلوب تحيا به ቁርአን ሩህ ነው የተባለበት ምክንያት ቀልብን ሕያው የሚያረጋት ቁርአን ነው ከሞተች በኋላ በተለይ የሙስሊሞችን ቀልብ አረ إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ይላል ثم تلين ምንድነው قلوبهم ይላል። قلوبهم ቀልባቸውም تلين ትለሰልሳለች ይላል። ልቦቻቸውን ታስተካክለዋለች ይላል። ማን እቺ ቁርአን የቁርአን አንቀጾች ማለት ነው። ስለዚህም ቀልብን ሕያው ያደርጋል ቁርአን። ስለዚህም ሩህ ተብሎ ተጠራ፣ የቀልብ ህይወት ስለሆነ ነው። ብዙ መረጃ አለው ለዚህ። كما أن الأبدان ልክ የሰውነት አካላቶቻችን تحيا بالروح በሩህ ሕያው እንደምትሆነው ሁሉ ይሄ ግዑዝ የነበርነው እኛ ጀናዛ የነበረው አካል ዝም ብሎ ንፍጥ የነበረው ደም የነበረው አካል ሩህ ሲነፋበት ህይወት ይዘራል። እቺ ሩህ ስትወጣ ከህይወት ባዶ ይሆናል። ልክ እንደዚህ ጥቅም እንዳላት ሁሉ የሰው ልጆችም ልብ ቁርአንን ሲያገኝ ህይወት ይዘራል። ቁርአንን ሲያጣ ይሞታል፣ ይዳከማል። ስለዚህም ቁርአን ሩህ ተብሎ ተጠራ፣ የልባችን ህይወት ስለሆነ ማለት ነው። እሱን ያጣ ልብ ባዶ ነው፣ ኦና ቤት ነው። فهو روح القلوب ቁርአን ለማንኛውም የልቦች ሩህ ነው፣ ህይወት ይዘራባቸዋል። والروح المعروف ምንድነው? والروح المعروفة روح الأبدان የታወቀችው ሩህ የአካል ሩህ ነች። فهو نور እንደገና ደግሞ ቁርአን ኑር ነው። وهو روح ምንድነው? وهو روح እዚህ ጋር ሩሁን አይደለም ረውሑን ነው። የመጀመሪያው ሩህ ነው፣ አሁን ረውሕ ነው። ቁርአን ረውሕ ነው ማለት እዝነት ነው። من يقنط من رحمة الله ምንድነው? من روح الله ረውሕ ማለት እዝነት ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? ቁርአን እዝነት መሆኑን ሲናገር وننزل من القرآن ما هو شفاء ورحمة للمؤمنين ይላል። وننزل من القرآن ما هو شفاء ቁርአን በራሱ መድኃኒት ነው፣ ፈውስ ነው፣ እንደገና እዝነትም ነው። ለማን? ለአማኞች ማለት ነው። ለካፍሮች ግን ለእምቢተኞች ጥመት ነው የሚጨምርላቸው። ስለዚህ ቁርአን እዝነት ነው። وهو هدى አላህ ቁርአንን ሁዳ ብሎታል፣ መጠሪያ ነው። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين هدى للمتقين نهدي به من نشاء ይላል አላህ። ስለዚህ መመሪያ ነው፣ ቀጥተኛ መንገድ ቅናቻ ነው ቁርአን። وهو تذكرة ቁርአን ተግሳጽ ነው፣ ምክር ነው፣ ማስታወሻ ነው ቁርአን። አላህ ተዝኪራ ብሎታል፣ ማስታወሻ ብሎታል። موعظة ተግሳጽ ነው፣ ከባድ የሆነ ምክር ማለት ነው። موعظة ተዝኪራ ማስታወሻ ነው። ይሄ موعظة ተግሳጽ፣ ልብ የሚነካ የሆነ ምክር ነው ቁርአን። እያንዳንዳችንን ይመክራል። ለሚያዳምጠው ልብ ላለው ሰው ቁርአን ሁሉንም ሰው ያናገራል። እኔን የሚመክር ይመስላል ብቻዬን፣ ለእኔ ብቻ የወረደ የሚመስልበት ቦታ አለ። ለአንተ ብቻ፣ ለአንቺ ብቻ። በትክክል ላስተነተነው ሰው ቁርአን እንዲህ አይነት ተአምር ነው፣ ያናግራል ሰዎች። موعظة ልብ የሚነካ ምክር አለው ቁርአን። የሚገርም ተአምርነቱ አንዱ ይሄ ነው። ኢብኑል ቀይም አልጀውዚ رحمه الله تعالى እንደሚለው ማለት ነው። ነገር ግን ቁርአንን ወደፊት ወደ ሌሎች ሰዎች ሁሌ የምትጠቁመው ከሆነ ካንተ ሁሌም እንደራቀ ነው። ከቁርአን ጋር መኖር አትችልም። ከቁርአን ጋር መኖር የሚችለው ሰው በቁርአን ውስጥ ራሱን ማየት ሲችል ነው። በቁርአን መስታወት ውስጥ ራሱን እያየ ሲሄድ ነው። ይሄ ቁርአን እኔን ነው የሚመለከተው፣ በእኔ ጉዳይ ነው፣ እኔን እያናገረኝ ነው። ለምን የወረደው እኔም ለእኔም ለእናንተም ላንቺም ነው። ከዚህ ውጭ ላለ አካል አልወረደም። ስለዚህም ቁርአን የሚገርም የሆነ ተግሳጽ ነው ለሁላችንም። ወለሁ አስማኡን ከሲራ፣ ለማንኛውም ቁርአን ብዙ የሆኑ ስሞች አሉት። ብዙ የሆኑ ስሞች መኖሩ ደግሞ አሉ ሚማ የዱሉ ዐላ ዐዘመቲሂ፣ ቁርአን ትልቅ ለመሆኑ ጠቋሚ ከሆኑ ጉዳዮች ነው። ስሞቹ ሲበዙ የቂያማን ቀን አሁን ስታየው ብዙ ስሞች አሏት። ነብዩ ሰለላሁ ዐለይሂ ወሰለም ብዙ ስሞች አሏቸው። አላህ ብዙ ስም ነው ያለው። ቁርአን ብዙ ስም ነው ያለው። ነገሩ ብዙ ስም መኖሩ ምን ያሳያል? ታላቅነትን ያሳያል ይላሉ። በተለያየ ቦታ በተለያየ ሲፈት መገለጹ ቁርአን ስለዚህ ትልቅ መሆኑን ያሳያል። ልናከብረው ይገባል። ያው ቁርአንን ማክበር ከዚህ በፊትም ተነጋግረናል። መገለጫዎች አሉት። እሱን ከማንበብ ጀምሮ በትክክል ማንበብ እንደወረደ ቁርአንን እንደወረደ ማንበብ ማለት ነው። ይሄ ዋጅብ ነው። ቁርአኑ ዋጅብ ነው ብለናል አይደል? የተጅዊድ ቂራት ላይ አይታችኋል አይደል? አዎ حتم لازم አይደል? حتم لازم ቁርአንን በተጅዊድ ማንበብ ይሄ ቁርአንን የማክበር አንድ ምልክት ነው እንጂ ያወላከፈንና ያበላሽን ካነበብነው ቦታ አልሰጠነውም ማለት ነው። ቢበላሽም ብዙም አያሳስበንም ማለት ነው። ከዛም አልፎ ተርፎ ከማንበብ አልፎ በትክክል ከማንበብ አልፎ ማክበራችን የሚገለጸው የቁርአን ትርጉም የሚያጓጓን ከሆነ ለመረዳት ለማወቅ በተደቡር የምንቀራው ከሆነ ማለት ነው። ከዛም በቁርአን ፍርዶች የምንሰራ ከሆነ ያዘዘውን የምንታዘዝ፣ የከለከለውን የምንከለከል፣ ያከበደውን የምናከብድ፣ ያቀለለውን የምናቀል ከሆነ ነው። ከዛም አልፎ ተርፎ በቁርአን መፋረድ በቁርአን መስራት ብቻ ሳይሆን ምንድነው ቁርአንን መድኃኒት ማድረግ በቁርአን መታከም አለብን። ማክበራችንን ይገልጻል በራሱ ረሱል ሰለላሁ ዐለይሂ ወሰለም። ለዛ ነው ሰሃቦቻቸው በፋቲሃ አክመው መጡና ወማ አድራኩም ምን አሳወቃችሁ አነሃ አሩቅያ አሉ። እሷ ሩቃ መሆኗን ግን ቁርአን ፈውስ መድኃኒት መሆኑን ግን ፋቲሃ በምን አወቃችሁ አሏቸው። ስለዚህ ቁርአን ፈውስ ነው። አላህ ወኑነዚሉ ሚነል ቁርአን ማ ሁወ ሺፋኡን ወረህመቱን ይላል። ቁርአን ላይ ፈውስ አውርደናል ብሏል። በቃ ስለዚህ በቁርአን እንፈወሳለን። ጠንቋይ ቤት ወይ ሌላ ቦታ አይደለም። መፈወሻውም ደግሞ ልክ ሸሪዓው ባመጣው መልኩ ነው። ቁርአንን መፈወሻ ስናደርግ ሸሪዓው ባመጣው መልኩ ነው። ይሄ ከሆነ ቁርአንን ማክበራችንን እንገልጻለን ማለት ነው። ከዛ ውጪ አካሉንም ቁርአን ይሄ መስሐፉን ራሱ ክብር መስጠት ያስፈልጋል። የአላህን ከላም የአላህን ንግግር እንደማንኛውም ምን ልንጥለው፣ ልናብጠለጥለው፣ ልንረግጠው የተለያየ አይደለም። ይሄንን ዑለሞች የሚገርማችሁ እንደዚህ አይነት ኪታቦችን ራሱ በጣም ያከብሩ ነበር። በስርዓት ነበር የሚይዙት። የታላላቆችን ንግግር መሬት፣ የታላላቆችን ንግግር እግራችሁ ስር ይሉ ነበር። ከዛ በላይ የታላቁን የአላህንስ ንግግር ስለዚህ ልናከብረው ልናልቀው ይገባል ነው። ስለዚህ ቁርአን ትልቅ ነው። ለማንኛውም ቀውሉሁ እንዲህ ማለቱ لأن القرآن من الله ቁርአን ከአላህ ስለሆነ አሉ وما كان من الله فليس بمخلوق ከአላህ ነው ካልን ከተማመንን መክሉቅ ደግሞ ሊሆን አይችልም። ለምን? አላሁ ጀለ ወዐላ አላህ እኮ የተላቀው ከፍ ያለው አምላክ ቢአስማኢሂ ወሲፋቲሂ በስሞቹም ይሁን በባህሪያቶቹ ለይሰ ቢመክሉቅን በምንም ተአምር መቼም መክሉቅ አይሆንም። ስሞቹም ባህሪያቶቹም መገለጫዎቹ ስለሆኑ ፈሁወ ኻሊቁን እሱ ፈጣሪ ነው። ወገይሩሁ መክሉቁን ከሱ ውጭ ያለ ሁሉ መክሉቅ ነው ከባህሪያቶቹ ከስሞቹ ውጪ። ፈላ ዩቃሉ አይባልም ኢነል አስማአ ወሲፋቲ የአላህ ስሞችና ባህሪያቶች መክሉቀቱን ፍጥረታት ናቸው አይባልም። የአላህ ባህሪያቶች ስለሆኑ ከአላህ አይላቀቁማ። ባለፈው ተነጋግረናል። ባህሪያቶች ከባህሪው ባለቤት ተላቀው በገሃዱ ዓለም አይገኙም ጭራሽ።
ባህሪ የግድ የባህሪውን መገለጫ አካል ይፈልጋል። ስለዚህ ንግግር ካልን ከአላህ አይላቀቅም። ንግግር ብቻውን አይኖርማ፣ ተናጋሪ ያስፈልገዋል። لأنها من الله ምክንያቱም ከአላህ ስለሆነች እሷ ማለት ነው። وما كان من الله ከአላህ የሆነ ደግሞ ሁሉ فهو غير مخلوق ፍጥረታት አይሆንም፣ ፍጥረት አይሆንም። بمعنى ማለት أن الله يوصف አላህ ይገለጻል بها በሷ فالله بأسمائه وصفاته አላህ ለማንኛውም በስሞቹና በባህሪያቶቹ خالق ፈጣሪ ነው። በስሞቹ በባህሪያቶቹ ፈጣሪ ነው። ስለዚህ በአላህ ስሞችና ባህሪያቶች ተበሩክ ማድረግ ይቻላል። በአላህ ስሞችና ባህሪያቶች መጠበቅ ይቻላል። መክሉቅ ስላልሆኑ በመክሉቅ መጠበቅ ሽርክ ነው አስሉ። وما عداه ከአላህ ውጭ ያሉት ግን فهو مخلوق እሱ መክሉቅ ነው ማለት ነው። እሱ መክሉቅ ነው። قوله እንዲህ ማለቱ وهكذا قال مالك بن أنس አሁን ያልነውን አሁን የቀራነውን ሁሉ አይነት አቋም ለማን ነበረው ካላችሁ አነስ ኢብኑ ማሊክ ነበረ። ምንድነው ማሊክ ኢብኑ አነስ ነበራቸው ከአይማዎች ማለት ነው። ከአይማዎች ኢማም ዳር الሂጅራ የሚባሉት የመዲናዋ ኢማም ማሊክ ኢብኑ አነስ ይሄ አቋም ነበራቸው። ወአሕመድ ኢብኑ ሐንበል ይሄ አቋም ነበራቸው رحمهم الله تعالى አላህ ለሁሉም ይዘንላቸውና ማለት ነው። ለሁለቱም ከሁለቱም ውጭ ላሉት ጭምር ማለት ነው። هذا قول الأئمة ያለበለዚያ رحمهم الله ይባል ነበር፣ ሙሰና ይሆን ነበር። ግን ሌሎችንም ስለጨመረ رحمهم الله تعالى አላህ ለሁሉም ይዘንላቸውና። ስለዚህ ይሄ ምን ለማለት ነው? ለናሙና የሁለቱን ያመጣው هذا قول الأئمة ይሄ የአይማዎች ሁሉ አቋም ነበር ማለት ነው። ومنهم مالك ከነሱ አይማዎች መካከል ማሊክ ነበሩ። إمام دار الهجرة የመዲናዋ ኢማም የዳር الሂጅራ ትባላለች፣ የሂጅራዋ የስደቷ ሀገር መዲና። والإمام أحمد ኢማሙ አሕመድ إمام أهل السنة والجماعة الذي عذب على هذا በዚህ የተነሳ የተቀጡ የነበሩ የተጨፈጨፉት። وأوذي رحمه الله وصبر አላህ ይዘንላቸው በዚህ በጣም ተፈተኑ፣ ትዕግስትም አደረጉ። وغيرهما ሌሎችም ከነኚህ ከኢማሙ ማሊክም ከኢማሙ አሕመድም ውጪ من أئمة أهل السنة ከአህል ሱና አይማዎች አቋማቸው ይሄ ነበረ። هذا قولهم ይሄ ነበር አቋማቸው። ቁርአን የአላህ ንግግር ነው፣ غير مخلوق የሁላቸውም አቋም ነበረ ማለት ነው። الله أعلم። እዚህ ጋር هكذا قال مالك بن أنس ልክ እንደዚህ አነስ ብኑ ማሊክ ብኑ አነስ እና ሌሎቹ እንደተናገሩት የአይማዎች የአህል ሱና ወልጀማ አቋም ይሄ ነበረ ነው። وقوله እንዲህ ማለቱ ومن قبلهما من الفقهاء ከነኚህም በፊት የነበሩ ከማሊክና ከአህመድ በፊትም ومن بعدهما ከነሱም በኋላ ያሉት يعني ማለት የፈለገው لم ينفرد الإمام مالك ኢማሙ ማሊክም ይሁኑ والإمام أحمد بهذا ኢማሙ አሕመድና ኢማሙ ማሊክ ብቻቸውን በዚህ አልተነጠሉም። ይሄ አቋም የሁለቱ ብቻ አልነበረም። بل እንዲያውም ማለት ነው قال به ይሄንን ተናግሯል። من قبلهم من الصحابة ከነሱ በፊት የነበሩ ሰሐቦች والتابعين ታቢዕዮች وأتباع التابعين የታቢዕዮች ተከታዮች ሁሉ ይሄንን ተናግረዋል። ቁርአን የአላህ ንግግር ነው መክሉቅ አይደለም የሚለው ማለት ነው። ومن بعدهم ከነሱም በኋላ ያሉት ممن جاء بعدهم من الأئمة ከነሱ በኋላ የመጡ አይማዎች አራቱም አይማዎች ይሄ ነው አቋማቸው። ሌሎችም ቁርአን የአላህ ንግግር መሆኑን አልተጠራጠሩም። ስለዚህም قوله እንዲህ ማለቱ والمراء فيه كفر በዚህ ጉዳይ ላይ ክርክር ማንሳት ክህደት ነው። ቁርአን መክሉቅ ነው ወይም የአላህ ንግግር አይደለም ከአላህ ዘንድ አልወረደም ብሎ መጨቃጨቅ ኩፍር ነው፣ ክህደት ነው። والمراء في القرآن በቁርአን ላይ መጨቃጨቅ هل هو مخلوق أو غير مخلوق እያሉ ማለት ነው። ቁርአን መክሉቅ ነው ወይስ መክሉቅ አይደለም እያሉ መጨቃጨቅ ሚራ ንትርክ أو أن الإنسان ወይም አንድ ሰው يتشكك የሚጠራጠር ከሆነ ويقول እንዲህ የሚል ከሆነ ما أدري እኔ አላቅም፣ እኔ ቁርአን መክሉቅ ይሁን የአላህ ንግግር አላቅም፣ المسألة خلافية መስአላው ደግሞ ኺላፍ አለበት የሚል ከሆነ አሉ كما يقولونه الآن ዛሬ አንዳንዶቹ እንደሚሉት አንዳንድ ነገርን ለመከላከል ሁሌም المسألة خلافية ይላል። ሁሉንም አንድ ሰው ሙፍቲ ሆኖ ተቀምጦ ይባላል። አንድ ኡስታዝ ሲናገሩ ፈትዋ ስጥ ተብሎ ያው ፈትዋ መስጠት የማይችል ነውና ፈትዋው በመጣለት ቁጥር ጥያቄውን ምንድነው የሚለው? فيه قولان ይላል። فيه قولان በዚህ ላይ ሁለት ቀውሎች አሉ ይላል። ሁሌ ፈትዋውን የሚጠየቀውን ጥያቄ ሁሉ በዚህ ላይ ሁለት ቀውሎች አሉ ይልና የተወሰኑት ቡድኖች እንዲህ ብለዋል፣ የተወሰኑት ቡድኖች ምንም መልስ አይሰጥም። ስለዚህም አንድ ሰው መጥቶ أفي الله شك አለው።
አላህ መኖሩ ላይ ጥርጣሬ አለ ሲለው فيه قولان፣ አሁንም በዚህ ላይ ሁለት ንግግር አለ። ያችሁ እስከዚህ ድረስ ይሳሳታል ሰው። ኺላፍያ ነች እያለ ኺላፍን ደሊል የሚያደርጉ ሰዎች ሞልተዋል። ልብ በሉ፣ ይሄ ኺላፍን ደሊል የሚያደርጉ ሰዎች ማለት ነው። ኺላፍ መረጃ አይደለም። انتبه፣ ኺላፍ መረጃ አይደለም። ምንድነው? ኺላፍ አለበት ይባላል፣ ዑለሞች ተጨቃጭቀውበታል ይባላል። ስለዚህ ዑለሞች ተጨቃጭቀውበታል የሚለው ሳይሆን መረጃ የሚሆነው መረጃ የደገፈውን መያዝ ነው መረጃ የሚሆነው ከሁለቱ ማለት ነው። የመሰለህን ልትይዝ ትችላለህ፣ ግን እንደ ኺላፍ አለበት እያልክ ትንሽ ትንሽ የገራ የገራውን የምትከታተል ከሆነ ኢንሻአላህ እንመጣበታለን። እና ይሄ ኺላፍያ ነው አንልም። ስለዚህ فقد ظهرت ظاهرة الآن ዛሬ ላይ ብቅ ብቅ ባዮች ብቅ ብለዋል አሉ። ብቅ ያሉ ብቅ ብለዋል አሉ። እነማን ናቸው? يقولون እንዲህ የሚሉ المسألة خلافية እያሉ መስአላው ኺላፍ አለበት فيه قولان እንደሚለው ማለት ነው። فنقول እንዲህ እንላለን عند الاختلاف ኺላፍ እኮ ባለ ጊዜ፣ በሆነ ጉዳይ ላይ ኺላፍ ባለ ጊዜ المتبع ልንከተለው የሚገባው እኮ الدليل መረጃ አይደል? እንደው ኺላፍ ቢኖርም ተጨቃጫቂዎች ቢኖሩም በሆነ ጉዳይ ላይ فما تعبدنا አላህ አምልኩኝ አላለንም እኛን። فما تعبدنا አላህ እኔን አምልኩኝ አላለንም። بخلاف الناس በሰዎች ጭቅጭቅ አምልኩኝ አላላችሁም። وأقوال الناس በሰዎች ንግግርም አምልኩኝ አላላችሁም። بل تعبدنا بالدليل ይልቁንም አላህ አምልኩኝ ያለው በመረጃ ነው አይደል እንዴ? አንዳንድ ሰዎች አሉ ከሆነ ሸኽ የሆነ ነገር የሚፈቅድ ከሆነ እሷን ይወስዳሉ ኺላፍ አለበት ብለው። ከሆነ ሸኽ የሆነ ነገር የሚፈቅድ ከሆነ የሚፈቅደውን ይወስዳሉ። ከአንዱ ሱሪ ማስረዘምን ሊወስዱ ነው። ከአንዱ ጺም መላጨትን ይወስዳሉ። ከአንዱ ፎቶውን ይወስዳሉ። ልብ በሉ። ከአንዱ ፊትን መግለጥ ሂጃብ ላይ ተሳሁልን ሊወስዱ ነው። ከነዚህ ሁሉ ያጠራቅሙና አቋም ይዛሉ። እነኚህ ሰዎች ይባላል። ይኸው ልብ በሉ። እንዲህ አይነት ሰው ሙእሚን ሊሆን አይችልም። ለምን? አንደኛው ሰው ከነዚህ ከሁሉም ሰዎች የጠመመ ነው እሱ። ያም ሰውየው አንድ ርዕስ ላይ ተሳስቷል እንበልና የገራውን ፈቀደለት፣ ሌላኛውም የገራውን ፈቀደለት። ይሄ ጺም መላጨት እንኳን ይቻላል ያለው ሰው ሱሪ ማስረዘም ይቻላል አላለም አይደል? ከዚህኛው ሌላ ነገር ነው ያዘው። ይሄ ሰውየው በሌላ ቦታ ደግሞ ለሂጃብ እንዲህ አይነት ነገር ማግራራት አቋም የለውም። ስለዚህ ይሄ ሰውየው ደህና ነው ከዚህ ሰውየው አንፃር። ይሄ ግን ከሁሉም ደካማ ደካማውን አቋም ስላጠራቀመ እንዲህ አይነት ሰው ዝንዲቅ ነው የሚሉት ዑለማዎች። ለምን? ከሁሉም ሸር ደካማ ደካማውን ሰብስቦ ከሁሉም ይብሳል እሱ ከሰዎቹ ይብሳል። ለምን? ሰዎቹ ላይ አንዱ አቋም ገር ቢሆን ሌላኛው አቋማቸው ጠንካራ ነው በሌላው ርዕስ ላይ፣ እሱ ግን ከሁሉም ሰብስቧል። እና እንዲህ አይነት ሰዎችን ኢንሻአላህ ተዓላ ይህንንም ርዕስ የሚቀጥለው የምናየው ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።